አባ ቻው። እሺ።
ኧረ በስመ አብ፣ ልጁን እንደሱ አትበለው።
እና በመውጣት ምንም መፍትሄ፣ ምን አይነት ውሳኔ ነው እየወሰንክ ያለው?
መሸሽ መውጣት ምናምን ምናምን ላይ አይደለሁም።
እና ከእንጂ ምን እያልክ ነው ታዲያ?
መናገር ያልፈለኩበት ምክንያት ይኖረኛል።
አንዱ እኮ ችግሩ ይሄ ነው። እዚህ ጋር መናገር ያልፈለኩበት እንደዚህ ያላልኩበት።
በቃ ዛሬ ላይ አንዴ ሰው ሲያወራ ሲጀመር አድምጥ፣ ፍቅር አድምጥ። አንዳንዴ
ያው ሰሞኑን ያለንበትን ሁኔታ ታውቃላችሁ፣ አይታችኋል። እናንተንም በየቀኑ እዚህ ጋር የጭቅጭቅ ሀሳብ ጭቅጭቅ የተሞላበትን ቪዲዮ እየለቀቅንላችሁ እናንተም ከምትጨናነቁ ከኛ ጋራ እኔም ነገሮችን እስኪጣራ ድረስ ቤት ውስጥ ያው ከተቀመጥኩኝ መጨቀን ቀን እንኳን ወጥቼም የሆነ ቦታ ላይ የሆነ ነገር ውዬ ምናምን እመለሳለሁ። ማታ ማታ መገናኘት አይቀርም። ያ ማለት እኔ ቤተሰቤን እጠላለሁ ወይ ደግሞ ሌላ ነገር ነው ማለት አይደለም፣ እውነታው ማለት ነው። ግን መዋሸት አልነበረብኝም ነው በቃ የኔ እንትን አሁን መዋሸት አልነበረብኝም። መጀመሪያ መነገር ነበረብኝ ነው። እና አሁንም ደግሞ ግልጽ የሆነ ነገር የለም። የተፈራ ከጀርባ ሊነገር ያልተፈለገበት ምክንያት አለ። ያንን ደግሞ እኔ በራሴ መንገድ ነው የማጣራው። እዚህ ደግሞ ሆኜ እየተጋጋልኩ እየተሰደዳደብኩ ወይም ደግሞ ሌላ ነገር እያደረግኩ አይደለም እንትን ማለት የምፈልገው። ለልጃችንም ጥሩ አይደለም። እዚህ ጋር ልጁ ላይ መጫጫውም ጥሩ አይደለም እና ለጊዜው እኔ ከዚህ ቤት ወጣ ማለት ፈለግኩኝ ማለት ነው። እና አዎ ያው አውርተንበታል። እዚህ ጋር የመጣ ነው ደግሞ ግዴታ በጭቅጭቅና ሁሌ ተሰዳድቦ ምናምን መሆንም የለበትም አይደል? ሰው አንዳንድ ጊዜ አውርቶ መግባባት ካቃተው እኮ በመለያየቱ ወይም ደግሞ አብሮ ባለመኖሩ ሊግባባ ይገባል ማለት ነው። ያ ማለት ትዳሬን እየፈታው ነው ወይም ደግሞ ልውጣ እያልኩኝ እና ሌላ ነገር እያልኩ አይደለም ያለሁት ማለት ነው። እያልኩ ያለሁት እኔ ለጊዜው ነገሮችን በራሴ መንገድ እስካጣራ ከእሷ ምንም ግልጽ የሆነ ነገር ማግኘት ስላልቻልኩኝ ነገሮችን በራሴ መንገድ የተጣራ ነገር ላይ እስክደርስ ድረስ
እንዴ አሁንም እኮ እኔ ማለት ነው አንተ ምንድን ነው ቆይ እኔ ግራ ያጋባኝ ዮናስ፣ እኔ እኮ ማለት ነው ተናገርኩኝ እኮ፣ ልጅቷ ታውቂያታለሽ ወይ?
ምን እያልክ ነው?
አውቃታለሁኝ። እሱን ታውቂያለሽ ወይ? አውቀዋለሁኝ። በቃ በቂ እኮ ነው። ግዴታ ልጅሽ ናት አለኝ። በግድ ልጅሽ ናት አንቺ ነሽ የወለድሻት ብሎ ካለኝ ደግሞ በቃ ልጅ ናት ብዬ አልኩት። በቃ ግን ደግሞ እኔ ደግሞ የሆነ ቀን ደግሞ ቀን ያወጣዋል። በቃ በዚህ ጋር መናገር ዛሬ ላይ ምናልባት መናገር ያልፈለኩበት ምክንያት ይኖረኛል።
አንዱ እኮ ችግሩ ይሄ ነው። እዚህ ጋር መናገር ያልፈለኩበት እንደዚህ ያላልኩበት።
በቃ ዛሬ ላይ መናገር አንዴ ሰው ሲያወራ ሲጀመር አድምጥ፣ ፍቅር አድምጥ። አንዳንዴ ሰው ሲያወራ አንተ ብቻ ላውራ አትበል እንዴ። አንዳንዴ ለሰው እድል አይሰጥም እንዴ። ስለዚህ እኔ ምክንያት አለኝ። በቃ ሬጋ እዚህ ዛሬ ላይ ይሄንን ነገር ከተፈጠረ እንግዲህ እኔ መናገር አልፈለኩኝም ነበር። ሁሉንም ደግሞ ሁሉንም ሚስጥር ወይም የሆነ ነገር ሁሉንም ላታወራው ትችላለህ። ስለዚህ ያን አላወራውም፣ አልነገርኩህም። በቃ አሁንም ቀን ምናልባት ሊጨርስ ይችላል ይሄ ነገር አጣርቼ ለምን እንደዚህ እንደሆነ እኔ ደግሞ የሚሆነውን ነገር መጨረሻ ስለማውቅ በቃ አንተ ደግሞ በቃ ይሄ ነገር ግዴታ እንዲህ እንዲህ ስለሆነ ነው መናገር ያልፈለግሽው ሚስትህን እያወካት ማለት ነው። ስለዚህ እኔ ደግሞ አሁን ደግሞ አንተ በምትፈልገው በምታደርገው ነገር እስማማለሁ አልኩ። በቃ ምንም ማድረግ ስለማልችል ማለት ነው። በምትፈልገው በምታደርገው እርምጃ እስማማለሁ። በቃ ምንም ልል አልችልም።
እኔም አሁንም ነገሮችን በስምምነት እናድርጋቸው ነው። መጨቃጨቁ መሰዳደቡ ሳይኖር መለያየት የሚባል ነገር አለ። አንቺ እንደዚህ ሆነሽ አይደለም። ሲጀመር እኔ ልጅ አለኝ እዚህ የትም ጠፍቼ እንትን የምልበት አይደለም ሲጀመር ማለት ነው። አንደኛ ነገር እዚሁ አካባቢ ነው የምሆነው። ልጄን በየቀኑ በየደቂቃው እየመጣ ያለው እየወሰንኩ ያለው ግልጽ ነው።
በቃ እኔ ደግሞ ማለት ነው እኔ ደግሞ ልንገርህ አይደለ
መጨቃጨቅ አለብን እዚህ ጋር
እና ነገርን ወይም እውነትን በመሸሽ ነው እንደምታመልጠው።
የቱን እኔ እኮ እውነትን እኮ ፍለጋ እየሄድኩ ነው እንጂ እኮ እዚህ እኮ ያለው ውሸት እኮ ነው።
ለእሷም ጊዜ ስጣት። በመሸሽ አይመጣም። እውነቱ ያለው እሷ ጋር እኮ ነው። ያ ደግሞ ጊዜ ሊያስፈልጋት ይችላል።
ውሸቱ ነው እሷ ጋር ያለው።
ጊዜ ሊያስፈልጋት ይችላል።
እውነቱ አይደለም። የምን ጊዜ
አሳምኖታል እኮ ዮናስ አሳምኖታል። ልጁ መንገድ አሳመነው።
ሰማው አይደል? ሰማው እኔ በሰው መመራ ሰው
እኔ ምንም ብለው ምንም እኔ ውሸታም ነኝ።
እኔ በሰው መመራ ሰው
አንደኛ ለሰው ጊዜ ልሰጣት ይገባል እና ደግሞ በመሸሽና በመውጣት ምንም መፍትሄ ምን አይነት ውሳኔ ነው እየወሰንክ ያለው?
መሸሽ መውጣት ምናምን ምናምን ላይ አይደለሁም።
እና ከእንጂ ምን እያልክ ነው ታዲያ? ኧረ በእግዚአብሔር የሚያስጠላ ነገር ነው። በእናታችሁ እዚህ ቤት ውስጥ እየሆነ ያለው።
እኔ እኮ ተናገርኩ።
በቃ ታገሱ፣ ሁለታችሁ ታገሱና ቀስ ብሎ ይፈታል ጉዳዩ። የምትቸኩል ነገር አይደለም።
የሆነ ልብ ወይ ሆድ ምናምን በአንዴ ድንገት ተቆልፎ ቢያውቃል።
እሱ እኮ አሁን እያለ ያለው እውነታው እስኪወጣ ድረስ በቃ አሁን ዛሬ መናገር አልፈለግሽም፣ እውነታው እስኪወጣ ድረስ በቃ
እና እንዲሸሽ ጥሩ ነው።
አንቺ መናገር ያለብሽን ነገር ጭራሽ አልነገርሽም።
ተረጋግቼ
አንደኛ፣ ሁለተኛ ነገር ምንም የሆነ ይሄ ተቃራኒ ነው። ራስሽ የምታወሪውን ሀሳብ መልሰሽ ደግሞ ከራስሽ ሀሳብ ጋር ትጋጫለሽ።
ስልክ አታንሳለት አልኩት። በቃ አሁን እሱ እያደረገ ያለው ነገር ስላለ ስልክ አታንሳለት፣ እኔ ነገሬን እስከምጨርስ ድረስ። እሱ ግን ስልክ አስር ያነሳል።
ለምን መደባበቁ? አንቺ ጋር እኮ ያለው ነገር እሱ ምንም እኮ የማያረግሽ ከሆነ፣ እሱ ጋር ምንም አይነት እውነት ከሌለ እኮ ለምንድን ነው አታንሳ እንደዚህ አትበል ምናምን? ያሁን ሲጀመር እኔ ጊዜ ኖሮኝም ከእሱ ጋር ስልክ አላወራውም። ሲጀመርም ማውራት ከፈለግኩም በስነ ስርዓት ቁጭ አድርጌ በአካል ነው ላወራ የምፈልገው። ሲጀመር አንቺንና እሱን ፊት ለፊት አጋጥሜ በቃ በስነ ስርዓት እስካወራ ድረስ ግን እዚህ ቤት ውስጥ አልቆይም።
በቃ እሱ ነው የምፈልገው። በቃ ትችላለህ።
በቃ
አንተ ምንም አትበለው።
አልቆይም። በቃ እዚህ ቤት ውስጥ አልቆይም። ሚቱ ነኝ።
መብቱ ነው።
ሁሉም ነገር ገደብ አለው አይደል?
በቃ አገናኘን። ከዛ በኋላ የሚለውን እሰማዋለሁ።
በቃ እዚህ ጉዳይ ሲል ይመጣል። ምናልባት ህይወት ከብዶት ሊሆን ይችላል። ማን ተረድቶት?
እኔ አይመለከተኝም ስለሱ ላይ ህይወት ይክበደው አይክበደው አያገባኝም።
እና ልጅ ወልደሽ ትተሽ አንቺ የሞቀ ቤትሽን የራስሽን ልጅ ታሳድጊያለሽ። እሱ እዛ ብቻውን ይቃጠልልሽ። ወንድ ልጅ እኮ ነው ምንም ቢሆን።
ምን አገባኝ?
አለ እኔ ለወንድ ልጅም አስባለሁ።
ምን አገባኝ እኔ ስለሱ። አንተ እኮ ከልጁ ጋር እኮ አልዳርከኝም።
እኔ አሁን በእናትሽ እኔ አሁን በሰላም ነው መለያየት የምፈልገው። ገባሽ? መውጣት የምፈልገው
መለያየት ቦታ ለምንድን ነው የምታስቡት?
መውጣት የምፈልገው ሰላማዊ በሆነ መንገድ ነው።
ሰላማዊ በሆነ መንገድ፣ በጣም ሰላማዊ በሆነ መንገድ።
አዎ፣ ሰላማዊ በሆነ መንገድ ማለት ሳይሰዳደቡ ሳይጣሉ ተቃቅፎ መለያየት አለ። በቃ እንደዛ ነው መለያየት የምፈልገው።
እንደዚህ እንደዛ ነገር
ያን ደግሞ የማደርገው እስከ መጨረሻው ትዳሬን በትኝ አላልኩም። እኔ አልወጣም። ነገር እየሆን ላጣራ ነው ነገር እንቅልፍ የለኝም።
እኔ ደግሞ ዛሬ ቀን አዎ፣ ነገር እስከምታጣራ
ቀን ይሄ ስፈዝ ማለት ነው እንቅልፍ የለኝም። ሰው እንቅልፍ እንዴት አይተኛም?
እኮ እናንተ እኮ ምንም እኮ
እንዴት ይሆን ይሄ ነገር የተፈጠረው ብዬ ማሰብ እራሱ አልፈልግም።
ልጁ እስከሚመጣ ድረስ አለ እኮ።
እኔና አንቺ ቪዲዮ ላይ ብቻ ነው ለጭቅጭቅ ምናምን የምናወራው እንጂ በስነ ስርዓት እንኳን ገና ለማውራት ስንጀምር ሳንግባባን የምንለያይ።
አሁን እኮ
ስለዚህ እስቲ እኔም አንቺም ማሰቢያ ጊዜ ይኖርሻል።
ምንም ማሰብ ጊዜ አሁንም እኮ ማለት ልጁ ቶሎ ስላልመጣው ነው አለ አይደለ?
በደንብ ግልጽ አድርገሽ አስበሽበት ለእኔ
ቶሎ መድረስ ስላልቻልኩ ነው አዲስ አበባ አለ አይደለ? ስለዚህ ሲደርስ ሲመጣልህ
እኮ እናንተ በቃ እስከዛ ድረስ መረጋጋት ነው ያለባችሁ።
ተረጋግታችሁ
ግን በ plane ካልሆነ directly መምጣት የማይታሰብ ነገር ነው። ግን እመጣለሁ ነው የሚለኝ ልጁ። መቼ ነው የሚመጣው አይታወቅም። እስከዛ ድረስ እኔ ሊጨቃጨቅ ነው እዚህ ጋር በስልክ የሚያወራው ነገር ራሱን ወግኖ ሊሆን ይችላል። ሁለታችሁም ፊት ለፊት እሱም ራሱ የሚፈልገው እኮ አንቺን እኮ ማግኘት ነው። ምክንያቱም ለምንድን ነው text ኡን ምኑን ምኑን እኮ አትመልሽለትም። የሚያወራሽ ነገር ዘግተሽዋል።
ብዙ ጊዜ
ይሄ እውነተኛ ካልሆነ፣ እሱ መጥፎ ሰው ካልሆነ ወይም መጥፎ ሰው መጥፎ ማለት ጥሩ ሰው
ትሰማኛለህ እንዴ? ትሰማኛለህ? እኔ ይኸውልሽ እሚትም ዮናስም አለ text ይጽፋል፣ ብዙ ጊዜ text ይጽፋል፣ ለማልመልስበት ማለት ነው። Text ይጽፋል። Text ጽፎ ግን እኔ ከኔ ጋር የማይገናኝ ነገር ያወራል። ስለዚህ አልመልስለትም። በቃ ሲሰማኝ ሰው ነው ትናደዳለህ። መልሰ መልሰ አትመልስም። መልሰ አውርተኸው ጨርሰህ አሁንም ድጋሚ ደግሞ በዛ መንገድ አሁንም ሲያወራ ትሰለቻለህ። ማውራት አትፈልግም። ተመሳሳይ ነገር ማለት ነው።
አንድ ያውም እኔ ጋር ባለ እውነት ስላለ ማለት ነው። ገና ለገና እሱ በማስፈራራትና የሆነ ነገር በማለት ከዛ የሆነ የፈረደበት ብር መቀበላለሁ በማለት ምናምን ብዙ የሚወራው ነገር አለ። አሁን እዚህ ጋር ማውራት አያስፈልግም። አንተ ብዙ ማታውቀው ነገር የለም። ስለዚህ አሁን እዚህ ጋር እንደዚህ ስለሚያደርግ አልመልስም።
ምንም የሚያሰራራ ነገር የለም። ምንም ከኛ የሚፈልገው ገንዘብ የለም።
አሁን እኮ እናንተ እኮ በአንደበታችሁ
የሆነ ነገር አለ፣ የሆነ ነገር አለ። እንዲህ ቢሆን ጉዳዩ ስለማጣላት ቢሆን እኔ በራሴ መንገድ ለማጣራት ሞክር ነበረ።
ማጣላት
እሱም ቀላል ነበር።
ማጣላት ለምንድን ማጣላት ፈልጎ አይደለም።
ግን እውነታው እንደዛ ነው። ቤተሰቦቻችን አንጨቃጨቅ። ከዚህ በላይ አሁንም ዛሬም ጭቅጭቅ አያስፈልግም። እኔ ልውጣና ተረጋግቼ ነገሮችን አስተካክዬ ልምጣ።
ልጁ ቶሎ ከመጣ
ምንም እኮ ለውጥ የለም። ልጁ እስከሚመጣ ድረስ ተረጋግቶ በስነ ስርዓት በቃ ቁጭ ማለት ነው።
አይደለም።
እና መፍትሄ እኮ አይሆንም። ሄደህ አንተም ሌላ ቦታ ብትቀመጥ ምንም መፍትሄ አይመጣም። ስለዚህ ቤት ውስጥ ልጁ እስከሚመጣ ድረስ ቤት ሰላም አድርገህ ሰላም ሆነ መጠበቅ ነው ያለብን እንጂ እኮ ሌላ እዚህ ተበጣብጠ ሌላ ታሪክ ውስጥ ገብተህ አይደለም መጠበቅ ያለብን። ግን እውነታው የቱ ጋር እንዳለ ተረጋግታችሁ ሁለታችሁ ልጁን በስነ ስርዓት እንትን ማለት እንዴ።
አንተ ቤት ነው እዚህ እኔ የለውም ማለት ከእነሱ ጋር ሌላ እንትን ጣጣ ውስጥ ገባ ወይ ተጣላ ማለት አይደለም። በማንኛውም ሰዓት መጥተህ እዚህ ማሳለፍ ትችላለህ። እሚቱም ስለነበረን ጊዜ እጅግ በጣም አድርገን እናመሰግናለን።
አንተ ምንድን ነው የማይሆን ነገር የምታወራው?
አሁንም እኔ የምፈልገው ነገር ምንድን ነው? የምታስወሯት ከሆነ እውነታውን የምትነግረኝ ከሆነ እኔ ሁሉንም ነገር ያ ልጅ መጥቶ የምሰማውን ነገር ያ የሚባለው ልጅ መጥቶ የምሰማውን ነገር ከሷ አንደበት ምንም ሳይጨመር ሳይቀነስ ከሰማሁት ጊዜ አይፈጅብኝም።
አሁን እኮ ሌላ ጭቅጭቅ እኮ አያስፈልግም።
ቤቴ ቤቲ ነው በቃ። ስለዚህ በቃ ልጄን ደግሞ በየቀኑ እየመጣ
እናንተ እኮ ትልልቅ ሰዎች ናችሁ። እግዚአብሔር ኧረ በስመ አብ።
ስንት መፍትሄ ባለበት እንትን እንደዚህ አይነት ውሳኔ ትወስናለህ?
እሺ አባ ቻው። እሺ
ኧረ በስመ አብ ልጁን እንደሱ አትበለው አንተ።
ነገ እመጣለሁ። እሺ
ሳሚ ቁጭ ብለህ ተረጋግተህ ሁሉንም ነገር እንትን በል።
እንጂ አደራ ልጄን።
ቁጭ በልና እንትን በል በእግዚአብሔር አቦ ማንም ነገር አታውራ።
እንጂ ያዩ እሰይ
አንተ ምንድን ነው የምትለው እንዴ? ቁጭ በል ይዘኸው ቁጭ በል።
አንቺ በቃ
ቁጭ በል ይዘኸው መሄድ እኮ መፍትሄ አይደለም። ልጁም ሌላ እንትን እኮ
አታስደንግጪው አንቺ በእናትሽ
እኮ ግን ቁጭ በል በቃ መሄድ ምናምን እኮ ልጁ ራሱ እግዚአብሔር ኧረ በስመ አብ ለምንድን ነው የምታለቅሺው?
እያሰብክ ነው?
ያማታል እንዴ? ማልቀስ እኮ ምንም መፍትሄ አይሆንም። በቃ ልጁ ይምጣ ተባለ ይምጣ ተባለ ይምጣ። ለምንድን ነው አንተ በቃ ሰላም ሆነ የማትጠብቀው እንዴ?
ቻው በቃ።
የት ነው ሄደ እንዴ? የሆነ
በእግዚአብሔር ኧረ ተረጋጊ አንቺ
ሄደ እንዴ? አንተ ለምን ተውከው እንዴ?
ትቼው አይደለም ያልገባሽ ነገር አለ ሲጀመር ሳሚ የሆነ ያለውን ነገር እንትን ካላለ በቃ እንትን
አሁን እኮ መፍትሄ እኮ ምንም ይሄ እኮ ለመፍትሄ የሚሆን ነገር እኮ አይደለም። እግዚአብሔር እንደ ሕፃን ልጅ ነው የሚሆኑት።
መፍትሄ ሊሆን አይችልም
ውይ አሁንስ ሰለቸኝ እግዚአብሔር።
ስልሽ ሳሚ እኔ አውቀዋለሁ። በቃ አይቆይም እርግጠኛ ነኝ። በእርግጥ የተሰማውን ነገር እንዲህ ወስኗል ምናምን አይደል አስችሎት ግን አይቆይም። ትንሽ ራሱን አዳምጦ ይመለሳል። ሲጀመር ባሮክ ሲናፍቀው ተመልሶ ይመጣል። እናንተ ግን ተረጋጉ፣ ተረጋጊ በእግዚአብሔር።